የመጣሁትኝ የፖለቲካ ፓርቲዎችን ወክዬ ነው። ሀገራዊ የምክክር መድረክ የያዛቸው አጀንዳዎች ከተስተካከሉ በእርግጠኝነት ኢትዮጵያ የተሻለ መንገድን ትሄዳለች። ካልተስተካከሉ ግን በሌሎች ዓለማት የደረሱት የመፈራረስ አደጋ ይደቀንባታል ብዬ ነው የማስበው። ስለዚህ ሀገራዊ የምክክር መድረኩ ከህዝብ የሰበሰባቸውን አጀንዳዎች በትክክል ማስፈጸም ከቻለ በእውነትም ኢትዮጵያ ካለባት የመፍረስ አደጋ ወጥታ ትልቅና ትልቅ ትሆናለች የሚል ተስፋ ነው ያለኝ። ሎሬት ጸጋዬ ገብረመድኅን የሚሉት አንድ ነገር አለ። ከሞከሩት ነገር ያልሞከሩት ይቆጫል ነው። አሁን በትጥቅ ትግል የገቡትም አማራጭ አጥተን ነው ብለው ወደ ትጥቅ ትግል የገቡት በየትኛውም አጋጣሚ ይሁን በአንድም በሌላም ቢሆን ነጻነትን ለማወጅ ነው። ስለዚህ ነጻነት የሚመጣው ደግሞ በተኩስ ብቻ አይደለም። የሌሎች ሀገሮች እንዴት ነጻ ወጡ ብለን ስናስብም እነ ህንድንም በፊት በቅኝ ግዛት የነበሩ ሀገሮች በተኩስ ብቻ አይደለም የወጡት። ታሪክን ማጥናት ይቻላል። እነ ማህተመ ጋንዲ ያደረጉትን ነገር ማለትም ማንበብ ወደኋላ መለስ ብሎ ታሪክን ማየት ይቻላል። በተኩስ አይደለም ወደ እንትን የወጡት፣ በጥበብ ነው የወጡት። ስለዚህ ጥበባዊ የሆኑ ንግግሮችን ወደ መድረክ ይዘን መጥተን ተወያይተን መንግስት የሚሰጠውን ምላሽ ብንጠብቅ አሪፍ ነው። እጅግ ማጣት የሌለብንን ከፍተኛ የሆነ የሰው ኃይል እያጣነ ስለሆነ እጅግ ማጣት የሌለብንን ለነገ ሀገር ተረካቢ ብቻ ሳይሆን የሀገር መምራት ብቃት ያላቸው ባመኑበት እየሞቱ ነው። ሌሎቹም ደግሞ በማያውቁት እየሞቱ ነው። ይህ ነገር አንድ ሰው በሞተ ቁጥር እኛ ምናልባት የሰው ጥቅም ስላልተረዳነ ሊሆን ይችላል። ያንን ሰውን ያክል ፍጡር ማጣት በጣም ከባድ ነው። ስለዚህም ሞት በሌለበት በውይይት መድረክ መወያየት በጣም አማራጩ ስለሆነ ወደዛም ወደ ትጥቅ ትግል የገባንም ቢሆን በተወካዮቻችን በኩልም ቢሆን ሀሳባችን አቅርበን መንግስት የሚሰጠውን ምላሽ መጠበቅ ብንችል የሚል መልእክት ማስተላለፍ ፈልጋለሁ።